ፍርድ ቤት የዳኝነት አገልግሎት በመስጠት ሂደት ውስጥ ይረዱኛል የሚላቸውን ወይ ደግሞ ለፍትህ አሰጣጥ ያግዛሉ የሚላቸውን የተለያዩ ትዕዛዞች ይሰጣል። ይህም አንድን አካል ነፃ የማውጣት፣ ከፖሊስ የዋስትና መብት እንዲጠበቅለት ማድረግና ከፖሊስ ቁጥጥር ስር ማውጣት ሊሆን ይችላል። ምስክር ወይ ማስረጃ ይሆኑኛል ያላቸውን ሰነድ ከሚገኝባቸው የትኛውም አካላቶች፣ መንግስትም ይሁን የግል ድርጅቶች፣ ግለሰቦችም ይሁን ይችላል፣ ማስረጃዎችን ሊያስመጣ ይችላል። ሌላ ሶስተኛ ምስክር ወይ ደግሞ የህግ ማስረጃ በፍትሐብሔርም ይሁን በወንጀል ፍርድ ቤት መጥቶ ምስክር ወይ ማስረጃ መሆን የምርጫና የፍላጎት ጉዳይ አይደለም። በህግም አስገዳጅ ነው፣ የፍርድ ቤትም ትዕዛዝ ጭምር ነው። በዚህ መሰረት የትኛውም አካል ከታች እርከን ላይ ያለ እስከ ላይ ስልጣን ላይ ያለው የመንግስት አካልም ይሁን ማንኛውም ዜጋ በፍርድ ቤት በማስረጃነት ወይ በምስክርነት ከተጠየቀ ወይ ከተጠራ መጥቶ የመስክር ግዴታ አለበት። ሌላው የልዩ አዋቂ የባለሙያ ማስረጃዎች አሉ። Like ኦዲተሮችን፣ ሐኪሞችን፣ በሌላ ሙያ ውስጥ ያሉ ሰዎችን በዛ ጉዳይ ላይ ማብራሪያ እንዲሰጡት ጠርቶ አዞ ለጉዳዩ ለፍትህ አሰጣጥ ይረዳል፣ ለፍርድ አተያየቱ ያግዛል ብሎ ያመነውን ነገር ፍርድ ቤት በዚህ መልክ ትዕዛዝ ሊሰጥ ይችላል ማለት ነው። እሱ ይህን ትዕዛዝ የሚከናወኑበት፣ ፍርድ ቤት ትዕዛዙን የሚያስተላልፍበት በተለያየ አካል ወይ ደግሞ በተለያየ መንገድን እንደ አግባብነቱና እንደመጣው ጥያቄ መሰረት ይለያያል። ለምሳሌ የዋስትና መብት የጠየቀ አንድ ተከሳሽ ወይ ደግሞ በሕግ ቁጥጥር ስር ያለ ሰው የዋስትና መብቱ ጥያቄው ከፖሊስ ወይ ደግሞ ሕግን ከሚያስፈጽም አካል ቁጥጥር ስር ገደብ ተደርጎበት ታስሮ የሚገኝ ሰው የዋስትና መብት ይጠይቅልኝ ብሎ ሲጠይቅ ከተፈቀደለት የሚታዘዘው አካል ይህ ሰው የሚገኝበት ማረሚያ ቤት ሊሆን ይችላል ወይ ደግሞ ጊዜያዊ ማቆያ ፖሊስ ጣቢያ ሊሆን ይችላል ማለት ነው። ስለዚህ የዋስትና መብት የተጠበቀለትን ይህን ግለሰብ ወይ ተከሳሽ ተጠርጣሪ የመልቀቅ ግዴታ ያለበት በዚህኛው ሁኔታ የፖሊስ ወይ ደግሞ የማረሚያ ቤት ግዴታ ይሆናል ማለት ነው። እሱ ባለፉት 2-3 ዓመታት በተለዩ ደግሞ ፍርድ ቤቶች አካባቢ ላይ የተሰጡ ትዕዛዞችን፣ በተለይ ደግሞ የዋስትና መብት የተጠበቀላቸውን፣ በነፃ እንዲለቀቁ የተወሰነላቸውን ወይ ደግሞ የምርመራ ጊዜ አልፎባቸው አልፎ የጊዜ ቀጠሯቸው አልፎ ክስ ሳይመሰረትባቸው ፍርድ ቤት የዋስትና መብት ጠብቆላቸው ሰዎችን እንዲለቀቁ ትዕዛዝ በሚሰጥበት ሰዓት የተለያዩ ምክንያትን በመጥቀስ ፖሊስ ይህን ትዕዛዝ ሳይፈጽም እናያለን ማለት ነው። እሱ ፍርድ ቤትን ትዕዛዝ አለመፈጸም ቅድም እንዳልኩ በራሱ ተጠያቂነት አለው። ይህም ተጠያቂነት የወንጀል ተጠያቂነት አለ፣ አስተዳደራዊ አለ። Plus ደግሞ ጉዳት ለደረሰበት አካል እንደ ጉዳዩ አይነት ደግሞ የፍትሐ ብሔር ተጠያቂነት አለ፣ የመካስ ተጠያቂነት ይኖረዋል ማለት ነው። እሱ በደረሰው ጉዳት አይነት ልክ ያ የማይፈጽመው አካል የፍርድ ቤትን ትዕዛዟን ብቻ አለመቀበሉ አይደለም፣ ከዛ በኋላ የሚመጣው የራሱ የሆነ consequence ኦች አሉት ማለት ነው። እሱ ያ consequence ም ተጠያቂነት ነው። ተጠያቂነቱ የመንግስት አካል መስሪያ ቤት እንደመሆኑ በደፈናው ህግን አክብሮ፣ ህገ መንግስትን አክብሮ መስራት ስላለበት ነው። ሲቀጥል ደግሞ specific በሆነ የወንጀል ህጎች ላይ የፍርድ ቤትን ትዕዛዝ አለማክበር፣ የመንግስት ስልጣንን በስርዓት አለመተግበር ወይ ደግሞ አለመስራት የመንግስት ስራን የራሱ የሆነ የወንጀል ተጠያቂነት ኖሮት እንደ ግለሰብም በኃላፊነት ቦታ እንዳለው ሰው ልክ ተጠያቂነትን ያስከትላል ማለት ነው።